በቃ ንገረኝ ቅዱሴ፣ ጥዬው መጥቼ ምን ሆነብኝ?
ቤቱን ለቆ ወደ ገጠር ሊጠፋልሽ ነው።
እና ወዴት ነው የሚጠፋው? ወደ ገጠር? አልገባኝም። እኔ ጋር ነው የሚመጣው?
አዎ ልንመጣ ነው።
እኔ አላምንም ቅዱሴ።
የምሬን ነው። አባትሽን ልጠይቅ በሚል ምክንያት ወደ አንቺ ሊመጣ ነው።
ለምን አውራ ዶሮ ሊጠይቅ አይሆንም? ብቻ እሱ ይምጣልኝ።
የምን አውራ ዶሮ ነው?
እሱን ተው፣ ሌላ ጊዜ እነግርሃለሁ። በቃ አሁን ደስታዬን ላጣጥምበት።
እሺ ምን ላምጣልሽ ከዚህ አሁን?
አንደኛ ኪራን፣ ሁለተኛ ኪራን፣ ሶስተኛም ኪራን ይዘልኝና።
እና እኔ ልቅር እሱን ልኬ?
እንዴ ለምን ብቻውን እንዳይሆን አብረኸውና፣ በዛውም ሀገሬን ታየዋለህ።
እሺ በቃ ቻው።
እሺ በቃ ቻው። ወይኔ አምላኬ!
ስለዚህ ቤቱን ትጠብቂያለሽ ማለት ነው።
እኔ እኮ ግርም የሚለኝ ወይ አንድያችሁን ለምን እዚህ ላይ አንገቴ ላይ የጥበቃ ማዕረግ አሳትማችሁ ለምን እዚህ ላይ ፎቶዬን አድርጋችሁ አታንጠለጥሉኝም?
ማለት?
ባለፈውም ስትሄዱ የትእዛዝ ማዕት የአደራ ማዕት አደራችሁን ድርድርድር አድርጋችሁብኝ ሄዳችሁት።
ባለፈው የት ስንሄድ?
የት ስንሄድ ነው? የት ስንሄድ ነው ማለቴ እንትን ገና ወደፊት ስትሄዱ አሰብኩት።
ምንድን ነው የምታወሪው?
እንዴ ኪራ እግሬ
ማስተካከል field መሄድ አለብኝ።
ምን? የት?
ብዙ ሩቅ አይደለም፣ ለአንድ ሳምንት ብቻ ነው።
እንዴት አንተ ማለቴ ሌላ ሰው መሄድ ይችላል?
አባዬ ልሄድ ነበር ግን እማዬ ደበራት አይሆንም አለች።
እሷም አትፈቅድም።
ለምን እንደዚህ ያልሽ?
ይህን ስላልኩ ይቅርታ፣ ግን በየትኛውም መንገድ ቢሆን እኔ እናንተ መለየት ነው የምትፈልገው።
እማ በቃ እንደዚህ አትበሽ።
በቃ በኋላ እናወራለን።
ልክ እንደሷ።
አንተ ለይቶልሃል።
አረ አለየልኝም። ግን ደግሞ ቅዱስ ያልዋሸም ሳገኛት የሆነ ሰላም ተሰማኝ። ያው ሰላም ያለው ደግሞ ገነት ነው።
እሱስ ልክ ነህ።
ግን በመምጣቴ ደስ ያላት ይመስላል።
ስማ፣ በዚህ ጊዜ የጽናትን ያህል እዚህ ምድር ላይ ደስተኛ ሰው ያለ ሁሉ አይመስለኝም።
እንዲህ ለምን?
እሷን ብለህ ከዛ ድረስ መጣ አይደል እንዴ? ያው መጣችልህ። ፊቷ ላይ ራሱ እንዴት ደስተኛ እንደሆነች ያስታውቃል እኮ።
ለመድክ? እንዴት ነው ሀገሩ ተመቸህ?
እሱስ ደህና ነው፣ ለምዷል። እኛ ተረግጠን አለፍን እንጂ።
አረ ቅዱሴ እንደሱ አይደለም።
እስኪ ፈልጊልኝ።
ምን?
ለመድክ ወይ፣ ተመቸክ ወይ፣ ደህና ነህ ወይ፣ እንዴት ነህ ምናምን የምትለኝ ነዋ።
እሺ እፈልግልሃለሁ።
እንዲህ ይኸውልህ ይታደሉታል እንጂ አይታገሉትም ሲባል አልሰማህም?
እንዴ አንተ እኔን ታድለኸኝ ነው እንዴ?
ጽናት፣ ከብቶቹ ሁሉስ ገቡ?
እንዴ ቡሬ ነይ ቡሬ።
አይ ቅዱስ፣ አሁን ምን አለ ቢበሉ።
አረ እህሉን
አንቺ ቤትማ ብቻዬን እንዳልመጣ አዩ አስጠንቅቆኛል።
እንዴ ለምን?
ምን እንዳልሽው ምን አቅልሻለሁ?
እኔ ምን ልለው እችላለሁ?
ምን እንዳልሻቸው ባውቅማ ባሌንም ልጄንም ከአንቺ ባዳንኳቸው ነበር። አሁን አመጣጤ ለልጄ ብርድ ልብስና አንሶላ፣ ሱፍ፣ ሙሉ ልብስ የሚለብሰው አዘጋጅለት ልልሽ ነው።
ለስራ አይደል እንደሚሄደው?
እና በዛው ምን ሊፈጠር እንደሚችል እኮ አይታወቅም። ውይ እኔ እኮ ያመልጠኛል።
ሁሉንም አዘጋጅቻለሁ።
እና ደግሞ ሽቶም እንዳይረሳ።
ለቁንጅና ውድድር ነው እንደሚሄደው?
እንዴ ቢወዳደርስ ምን ያንሰዋል? የኔ ልጅ እኮ ነው።
አይ እሱማ ምንም አያንሰውም፣ ግን ይዞት የሚሄደው ነገር በዛ።
ኡቴ ምን ነው መቀናቱ ነው?
ብቀናስ ባሌ እኮ ነው።
አይ ወጎጉንም አይዘሽዋል። በይ በይ።
ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ ውድ የቻናሌ ቤተሰቦች እንኳን ደህና መጣችሁ። በያላችሁበት ሰላማችሁ ብዝዝት ይበልልኝ። ጽናት ክፍል 147 ይዤላችሁ ቀርብ ያለሁ ማለት ነው። እንግዲህ የናሆም እናትን እንግዲህ ቦታሽን ማወቅ አለብሽ ይላታል። የናሆምን አባት ጭራሽ ከሷ ቤት አልፋ የኔ ቤት መበጥበጥ ጀመረች። ማንም አይደለም ራስሽ ነሽ ያልሽው ይላታል ማለት ነው። የናሆምን አባት የናሆም እናት እንግዲህ ልጁ የኔ ልጅ የልጅ ልጅ አይደለም እያለች እንግዲህ የምሩ እየወቀሰቻት ትገኛለች ማለት ነው። እንግዲህ የናሆም አባት እንግዲህ ሲመክሩሽ መከራ ካነገሩሽ መከራ እያለ እየተበሳጨ ይገኛል ማለት ነው። እንግዲህ ነገር ግን የናሆምን እናት ልጁ የኔ አይደለም እያለች ነው። እዚህ ጋር ደግሞ ጽናትን የድሮ እጮኛዋ እንግዲህ እየገፈተራት እያለ ገዛ ቀስ ብለህ አትሄድም እንዴ? ከዛ ለምንድን ነው እንደዚህ ነው አምኖብኛል ይላታል። ኧረ እንደዛ አይደለም ድንገት ስትገጨኝ ነው እንዴ ከከተማ የምትፈልጊው ህይወት አገኘሽ? አዎ እኔማ እናት የሆነች ሚስት አምጥቻለሁ። ጥሩ ነው እና በቃ መጨረሻችን እንደዚህ ሆነ፣ ወንድምህ መጣ እያለችው እንግዲህ ወሬ እንትን ያለችው ትገኛለች። እንግዲህ ወንድሙ ይመጣና እንዴት ነክ ይለዋል። እንዴት ነሽ ጥጋቧ ይላታል። የጽናትም ሰላም ነው እንደዚህ ማስትቀለቀሽ ሰው ትመስያለሽ። እኔ በቃ ልህ ስተር ያናገርኩሽ አይደለም በቃ ተውኛ፣ አልተውሽም። ምክንያቱማ በእኔ በወንድሙ መጣሽበት እናንተ አብዳችኋል መሰለኝ እያለች ጽናትም ዞር ብላ ትሄዳለች። ይሁንሽ ትሰሚያለሽ፣ እግሬ ስሪ ነው ምጥልሽ ይላታል። ሰምተሻል አይደል ይላታል ማለት ነው። እንግዲህ የጽናት የድሮ እጮኛዋ ነበረ። እሷ ደግሞ ግን አሻፈረኝ ብላ ወደ አዲስ አበባ ሄዳ ኪራይን ጨብድዳለች ማለት ነው። እዚህ ጋር የጽናትን ዴቭን እንግዲህ ምን ሆነሻል አንቺ ይላታል። ምንም ትለዋለች። እንደዚህ ተናደሽ ምንም ትላለች። ሲጀመር ምን ያናደኝ ሰው አይጠፋም እኮ ምንድን ሆነሽ ነው እንደዚህ ሰዓት ያለበሰሽ? ይሄ በዛብኝ ነዋ። አንቺ መገኘሽ አንተ ማወርቶህ ነበረ እንዴ? እሱ መቼ ከማውራት ወደ ኋላ ብሎ ያውቃል? ዛሬ ግን ዛቻ ነው ያየሁበት ትላለች። ቆይ እኔ ለግድ ያ ቃላት በቅዱስ ሰቀር ማይችል ሰው ማግባት ነበረብኝ። በቃ ትናደጂ ጋሼ እንዳይሰማ እኔማ አልነገረውም እንዳይነደን ነው ባህሪ እያወቅሽን ነው። ከአሁን በኋላ አንድ ነገር ቢላይ በድንጋይ ነው የምፈነክተው። ከዛ የጽናት አብሮ አደግ ይስቅባታል። ምን አድርግ ብለሃል ትለዋለች። በቃ አሁን ለእኔ ተይው፣ እኔ አናግረዋለሁ። ኧረ ከሱ ጋር ንግግር አያስፈልግም። እሺ በቃ ቤት አትገባም። በቃ ይሄን ያክል ነው የተናደድሽው? አሁን እኮ ከቤት እኮ ነው የወጣሁት። በቃ ለካ እንደዛ ነው ትላለች ጽናት። በቃ በኋላ እመጣለሁ ወደ ቤት ግቢ ይላታል ዳዊት ማለት ነው። ደግሞ እንደዚህ እንደተናደድኩን አባዬ እንደማወቅ የለብኝም ራሴ ማረጋጋት አለብኝ ትላለች ጽናታችን ማለት ነው። እንግዲህ እሷንም እንግዲህ እፍ ብላ ተንፍሳ ወደ አባቷ ጋር ትሄዳለች። እዚህ ጋር ናሆምን አባቱን እንግዲህ ወደ ገጠር ስራ ልልክህ ነው። እንግዲህ የናሆም እናት እንዳለው አልወለደ ያንተ እንግዲህ ትጨቀጭቃለች። እኔም ያንተ እንግዲህ እንደዛ ስትለህ ምሩ እንደዛ አይነት ነገር እንዴት ትናጋት ግድ የለም የምሩ ነገር የሚያሳስብህ እኛ ጋር ትኖራለች። ኧረ እባክህ እማዬ ጋር ነው እንዴ ይዣት ብሄድ ይሻላል እንጂ እማዬ ጋር መሀል አስቀምጣትም። እንግዲህ ይሄ ሁሉ ነገር አይፈጠርም ነበረ። ምን ላደርግ ብለህ ነው? በቃ አባዬ አንተ ትጨነቅ የሆነ መላ እፈልጋለሁ። ምን አይነት የኔ መላ ወይ ካልሆነ በቃ እኔ ልሂድ። እኔ ምልህ አባ ቆይ ለምን ይሄ ሰራተኛ ጉዳይ አስፈጻሚው ለምን እንደማይሄደው? እንደዛማ አይሆንም። እኛ ሄደን ማውራት አለብን። ቢዝነስ እኮ ነው የተበላሸብን። አባ እኮ እሱ አምነህ መላክ አልነበረብህም። እኔ እንደዛ ያደርጋል ብዬ መች አስቤ ያለሁኝ። እንግዲህ ናቲ የሚባለውን እንግዲህ የናሆምን የስራ ጉዳዩን እንግዲህ አበላሽቶበት ናሆምን ራሴ ሄዳለሁ እያለ እንግዲህ አዎ አባዬ ራሴ ሄዳለሁ እያለ አንተ ከኔ ይልቅ ከሰው ተግባቢ ነህ፣ በዛ ላይ ቃል ጠፋ ነህ። ይኸውልህ አባ ግን ሄደው ሰኒ ቤት እኛ ቤት መጥታ ከተስማማች ነው። እሺ ልጄ ተባረክልኝ። እንግዲህ ምርቃቱን ተቀብሎ እሱንም አሜን ብሎ እንግዲህ ናሆምን ወደ ገጠር ወደ አባቱ ስራ ሊያግዘው ሊሄድ ነው ማለት ነው። መራዊትን እንግዲህ ከሰኒ ጋር ልትቀመጥ ነው። አማቿን ግን እንደዚህ ወጥራ ያዘቻት ማለት ነው። ማለትም ልጁን የልጅ ልጅ አይደለም፣ ስለዚህ ከየት አምጥተሽ ነው ይሄ ልጅ እያለቻት እንግዲህ እየወቀሰቻት ትገኛለች ማለት ነው። መራዊትን በጣም ታዝናለች፣ በጣም ትከፋለች ማለት ነው። ማለትም እንዴት እንደዚህ አይነት ነገር ትናገረኛለች? እኔ ከናሆም ውጪ ከማንም ጋር ቢሆን ብላ እንግዲህ በጣም እንግዲህ ታዝናለች ማለት ነው። ኪራይ ደግሞ በደስታ ፍጥስ ፍጥስ እያለ ወደ ጽናት ጋር ወደ ገጠር እየሄደ ይገኛል ማለት ነው። እሱም ደስታውን እንግዲህ መቋቋምም አልቻለውም። ጽናትንም ሲያገኛት በጣም በደስታ ነው ፈጥስ ፍጥስ ያለው ማለት ነው። እንግዲህ ቅዱስንም ከነሱ ጋር ሄደ ነበረ አውቆ ሁለቱም እዚህ እየተያዩ ያለ ጽናት ከብቶቹ እንግዲህ እህሎችን ጨርሱት እያለች ጽናትንም ብራውዴ እያለች እየሮጠች ትሄዳለች። ምን ሆነሃል ስትለው ጊዜ አይ ቢሆንም እኮ ቤት ቢሆን ቤት ይታያላችሁ፣ አሁን እዚህ ጋር እኮ ሰው ያያችኋል ይለዋል ቅዱስ የኪራ ማለት ነው። ሰኒ እህቷ ጋር ስልክ ደውላ ቆይ እስካሁን ወደ ስራሽ አልገባሽም እንዴ ትላታለች። አው አልገባሁም። እና ቤት ተቀምጠሽ ነው እንዴ የምትውይው? አው እንዴ እንግዲህ ስነሳም ስተኛ ነው ሙሉ እንዴት ቻልሽበት እህቴ? ኧረ ወጣ በይ ቤቱ መዋል እኮ ጥሩ አይደለም ያሰንፋል። ስንመጣ አብረን ስራ እንጀምራለን አላሸኝም? ለሱ ብዬ ነው ቁጭ ያልኩት ማለት ነው። እዚህ ጋር ናሆምን የሰኔን ለመናትና እንግዲህ እሺ እሄዳለሁ ከመራዊት ጋር እቀመጣለሁ አለች። እዚህ ጋር ደግሞ እንግዲህ ጠዋት እናወራለን እንተኛ ትላለች ሰኒ ማለት ነው፣ የሰኒ እህት ማለት ነው። እንግዲህ እኛ ጋር ደግሞ መሽተዋል እያለቻት ሁለቱም እንግዲህ ስልክ ካወሩ በኋላ በቃ ተኝናል። እዚህ ጋር ደግሞ እኔና ቅዱስ ሁሉም ተሰባስቦ የኔናን እንግዲህ ያበሻቋት ይገኛሉ ማለት ነው። ኔና እንግዲህ እግሯ ተሰብራ እሷ አውቃ ወድቅ ያለ ሆኖ ያለች የነበረው ጽናት ቅዱስ እንግዲህ እመጣለሁ ሲላትን እንግዲህ በደስታ ፍጥዝ ብላለች። እንግዲህ እዚህ ጋር ደግሞ ኪራይ እንግዲህ የናሆም ለምን እኔ አንደኛችሁም የጥበቃ ማዕበል አታደርጉኝም። ባለፈው ስትሄዱ የትዕዛዝ ማዕት የአደራ ማዕት፣ አሁንም አደራችሁ ደድር አረጋችሁብኝ። ባለፈው ከዛ በኋላ ስታስታውሶ የት ስንሄድ ይላታል ኪራይ። ማለትም ገና ወደፊት ስትሄዱ ነው ብዬ ነው ያሰብኩት ትላለች ብላ ቀይሰዋለች ማለት ነው። እንዴ ኪራ እግሬ እንኳን ሳይሻለኝ ይህ ስትለኝ እኔ ምን ላድርግ ትለዋለች። ምን እኔ ብቀርስ አላሽሽ ወጌሻ አይደለሁ ይላታል ማለት ነው። ኧረ እኔ ወጌሻ ሳይሆን ኤክስሬ ነው የሚያስፈልገኝ። ኧረ አይደለም፣ ኧረ ለሁሉም ነገሬን ትለዋለች። ደግሞ ምን ሆነሻል ቤታይ ኪራ? አለም ራሷና የወደቀችብኝ አለ ማለት የናሆም ናት። አንተ ደግሞ በቃ ምንም ከምኑ ነው የምታገናኘው ትላለች። አለም ማለት እቺ የምንኖርበት አለም ናት፣ እሷ ናት ላይ ላይ ወድፍት ያለችብኝ አልገባኝም ይላታል ማለት ነውና ኪራይ ካልደረሰብህ ስለማታውቀው ለማንኛውም አዞሽ ቤቱን አደራ ግድ የለም ኪራ ሌባም ከመጣ በተረፈችው እግሬል እንኳን አላንስም ትለዋለች ማለት ነው። እሱንም እሺ በቃ ቤቱ ሁሉም ነገር አደራ፣ አሁን በቃ ተነስቼ ቀይ ላዘጋጅ ሻንጣዬ ምናምን ይላታል። ብቻ ተሸብሽበሽ የግብፅ ሬሳን እንዳትመስይ ይላታል። ቤትህ ልጠብቅ ባልኮኝ እንደዛ ትለኛለህ እንግዲህ ይላል። በቃ ልብስ አዘጋጂ ግድ የለም በሚሄድብህ በሚደብረኝ ጽዮን ጋር ነው ስላልከኝ በጣም ደስ ብሎኛል ትለዋለች ማለት ነው። እሱንም እሺ ብሎ ብድግ ብሎ ተነስቶ ልብሱን ለማስተካከል ሲሄዱ ሲመጡ ያንቺ መከራ እኔና ትላለች ማለት ነው። አሁን ምን አለበት እግሬ ተሰብሮ ቢያስተካክል ምን አለበት ትላለች። ቆይ ራስ አዘጋጅ ልበለው ኪራ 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 ያለች አውቃ ኧረ መጥቶ አናቴ ላይ እንግዲህ ይውጣብኝ እንዴ እያለች እንግዲህ እሱ እኮ ትንሽ ነገር ነው የሚበቃው ትላለች። ለራሱ በትንሽ ነገር እንደ አመል የሚበነው ይቅርብኝ እናቴ እግሬን ቢጎትት ቢሆነ ሰራለው ትላለች። የዛሬ የነበረን ቆይታ በዚሁ እናበቃለን። በቀጣይ እስከምንገናኝ ቸር ሰንብቱ። ሰላም ለሀገራችን፣ ሰላም ለሕዝባችን እያልኩኝ በዚሁ መሰናበታለሁ።